ያስታውሱታል፣ ያስታውሱታል ከክፉ ነገር ለጠበቀን።
ሰላም ውድ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? በድጋሚ እንኳን አደረሳችሁ። እንዴት ናችሁ እናንተ ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬ ደግሞ የዋዩ ጋር ለበዓል መጥቻለሁኝ። በሶስተኛው ቀን መጥቻለሁኝ። እንኳን አደረሰሽ።
እንኳን አብሮ አደረሰን።
እዚህም እንኳን አደረሰን። እንግዲህ እናንተ ጋር ላሳልፍ ነበረ እስከ ዛሬ ጥለሽኝ ሄደሻል፣ እንዴት ትሄጃለሽ ብላ
አይቻለሁ ቪዲዮ ያው ትንሽ ደብሮኝ ነበረ። ነገር ግን ያው normal ነው። ዋና ከቤተሰብ ጋር እንደዛ ቆንጆ ያሳልፋችሁት እና ያው ደስ ብሎኛል። እርግጥ እዚህ እንድትል ፈልጌ ነበረ። በዚህ አጋጣሚ ሰላም ውድ የተከበራችሁ የወይኑ ቤተሰቦች እንዴት ናችሁ? እንኳን አደረሳችሁ። እንግዲህ ያው በእሷ ቤት አልመጣሁኝም፣ እዛ ነው የዋላችሁ እና ደግሞ እንዲሁም ደግሞ ያደረግሽው በጎ ስራሽንም ወድጄልሻለሁኝ። በጣም የእውነት በጣም ነው ደስ ያለኝ። ምክንያቱም እንደዚህ የተቸገሩትን ጎንበስ ብሎ ማየት በጣም ደስ ይላል። ካለቻት ነገር ላይ ያው ዝቅ ብላ ሄዳ እንደዛ በመጠየቋ በጣም ነው ያስገረመችኝ እና በጣም ነው ደስ ያለኝ። እውነት ለመናገር ለእኔ ያደረግሽ ነው የመሰለኝ። ማለት ከዛ ሁሉ መፋለጥ፣ ከዛ ሁሉ መደባደብ፣ ከዛ ሁሉ ጭቅጭቅ በኋላ እንደዛ ደግሞ ማድረግሽ በጣም ነው ደስ ያለኝ። ምክንያቱም እውነቱን አውቀሽ እሷም ሴት ልጅ ናት፣ በዛ ላይ ደግሞ ቤተሰብ ርቋታል፣ እንደኔ ብቸኛ ነች ብለሽ ዝቅ ብለሽ እንደዛ እሷን ሄደሽ በማየትሽ በጣም ነው ደስ ያለኝ። ማድረግሽ ሳይሆን ማሰብሽ ሰው ደስ ብሎኛል። እና ያ ወይኑ መልካም ልጅ ናት፣ እውነት ለመናገር በጣም መልካም ልብ ያላት ልጅ ናት። ካላት ላይ ለሰዎች የምትራራ ነገር አላት እና በዚህ አጋጣሚ በርቺ። እውነት ደግሞ ትልቅ ደረጃ ደርሰሽ ሌሎቹንም እንደዚሁ የእውነት የሆነ ጊዜ ምን እንዳለችኝ ታውቃላችሁ? ቤተክርስቲያን ልጠይቃት ሄድኩኝ። እግዚአብሔርን ነው የምላችሁ፣ ያው ሀቅ ሀቅ ስለሆነ ማለት ነው። እኔ ማስብ ነበር እውነት ለመናገር ማለት ነው። ከዛም በኋላ እንደው ዩቲዩባችን አድጎ ይህን ቤተክርስቲያን አጥር ባሰራንለት አለችኝ። በጣም ነው የገረመኝ። የሆነ በቃ አንድ አይነት የሆነ ልብ አለን እግዚአብሔርን በቃ የሚያመሳስለን ነገር ማለት ነው። እና ያው ወሬ አበዛ አቋርጬሽ፣ ሰዎች መልካም ሲያደርጉ መልካምነታቸውን መናገር አለብሽ አይደለም?
ልክ ነው። ግን ይሄ ሁሉ ደግሞ ባንቺ ነው አዩዬ። ይሄንንም እንደዚህ ከአንቺም ብዙ ነገር የተማርኩት ነገር አለ። መልካምነትም ደግሞ እንደውም ከአንቺ ነው የተማርኩት። እውነት ሰው ከአንዱ ሰው ነው የሚማረው እና እኔ ከአንቺ ነው የተማርኩት ይሄን ሁሉ የአንቺ ትምህርት ቤቱ ነሽኛል እና እግዚአብሔር ያክብርሽ። ቤት በዓል እንዴት ነው እንግዲህ በዚህ የለመዳችሁት እንዴት ነው?
ያው እንግዲህ በዓል በጣም ያው ጥሩ ነበር። ብትኖሪ ጥሩ ነበር። ያው ዛሬ መምጣትሽ ጥሩ ነው። በዓል በጣም አሪፍ ነበር። የሚገርም ሁኔታ ነው ያሳለፍነው። ጥሩ ነው። ያው አንዳንድ በጎ ነገሮችን አይቻለሁ። ያው ለተቸገሩ በዓልን ቢውሉበት ብለሽ አንዳንድ ነገሮች እያደረግሽ በቪዲዮ አይቻለሁ። ይሄ እውነት ትልቅነት ነው። በጣም ትልቅ ስራ ነው። ቀጥይበት።
እኛ በነገራችን ላይ እዛ አረብ ሀገር ስናሳልፍ እንደዚህ አይደለም፣ በስራ ነው በቃ ጭራሽ እኛ በዓል አናውቅም።
አይደለም
በእውነት ምንም በዓል አይመስለንም። ያው እንደዚህ ትዝታም ወደዚህ ካለ አልቅሰን ወደ ስራ ነው የምንሄደው እና አሁን እዚህ ሆኜ ምን እንደማስብ ታውቂያለሽ? እዛ ላሉት ነው የማስበው።
የእኔ እናት አዎ፣ አንዳንዴ እንደውም እንደዚህ ብዙ ልጆች አሉና ፈንዲሻ ቡና ምናምን ነገር አድርጎ ይልኩልኛል። ከዛም በኋላ እንኳን አደረሰሽ ምናምን ነገር ይሉኛል። እና እናንተም ደግሞ ከሚጣ ጋር ሆናችሁ እንደዚህ
ሚጣ ስላለች ያው እንጀራ ምናምን እንገዛና እናሳልፋለን። ግን እሱንም ይሁን የምን በዓል ያው ሙስሊሞች ስለሆኑ ያው የምን በዓል የእናንተ መቼ የምን የምን ይላሉ። ምክንያቱም የኛ እንትን አይደለም የእነሱ ነው እንጂ የእኛን አያውቁትም።
ደስ ይላል። ብቻ ያው በሰው ሀገር መሆንሽ ደግሞ እንደዛ ማድረግሽ ደግሞ ማለት
አይ የኛ ጥሩ ሰው ናት ሴትዮዋ። በእርግጥ
መልካም በመሆኗ ነው። በጣም በብዙ መከራ ደግሞ የሚያሳልፉ አሉ። ቤተሰብ እያስታወሱ ምን እያሉ እና ተመስገን። እኔም ያው ማለት ስልኩም ስጠፋብኝ በጣም እንትን አላልኩኝም። ትንሽ ተደነባብሬም ነበረ እና ደግሞ ምች አለብኝና ትንሽ ስራ ስሰራ ምናምን ነገር አሞኝ እስከ 6 ሰዓት ተኝቼ ነበር። ከዛም በኋላ ነው ተነስተን በዓሉን ያከበርነው እና ምንም ብዙም እንትን አልነበረኝም። የሆነ ትኖሪያለሽም ብዬ አስቤ ስለነበረ ሄደሽ በቃ አትሂጂ ብላኛለች ስትይኝ
እሷም ተቆጣችኝ። ያው እስካሁን ድረስ እዛ ነበርሽ፣ አሁን እኔን እንዴት በዛ ላይ ደግሞ ብቸኛ ናት እሷ፣ ባለቤቷ ማብራት የለም፣ ልጇ ምናምን ሌላ ሀገር ቦታ ነው ያለችው እና በቃ ብቻዋን አሳዘነችኝም፣ እንደገናም ተቆጣችም። ያው እግዚአብሔር ይመስገን ዛሬም ቢሆን እሷ ናት ሂጂና እያት ያለችኝ።
የእኔ እናት እግዚአብሔር ያክብራት። እውነት ያው እውነት ለመናገር አክስቷ ናትና ትመክራታለች ብዙ ነገር፣ በተለይ ከሱ ራሷን እንድትጠብቅ፣ ራሷን እንዳትጥል፣ ለማን ብለሽ ለምንድን ነው እንደዚህ የምትሆኝ ብለህ በጣም ነው የምትመክራት እና እግዚአብሔር ያክብራት እውነት። እና ደግሞ በዚህ አጋጣሚ እንኳን አደረስሽ እንልሻለኝ። ቢያንስ ዘመድ አለኝ ማለት ራሱ አንድ ትልቅ ነገር ነው። እንግዲህ ያው ጋሼ አርፎ ተቀምጧል። አሁን ከቀመሰ በኋላ እንዴት እንደሆነ ባላቅም ያው አልጎዳንም።
ተመስገን
በነገራችን ላይ ያው አለ አይደል ለእንትን ያክል ነው፣ ለመማሪያ ያክል ነው። እና ውድ ቤተሰቦቻችን ሁላችሁም እንኳን አደረሳችሁ በድጋሚ ነው ቡናን ጠጣ እያለን እንግዲህ
ያው በልቼ ጠጥቼ ያው ከጠገብኩ በኋላ ነው የማወራችሁ ያላችሁ እና እህቶቼ ይኸው እንግዲህ ጠላም እየጠጣሁ ነው፣ ዳቦም አለ።
እንዴት ነው እስኪ እንዴት ነው ጠጪ?
በስመ አብ ጭንቅላቴ ዛሬ
በጣም ዛሬ አትሄጂማ?
አልሄድም። ከአንቺ ጋር ነኝ። ስጠጣ ነው እንጂ ባድረው ዛሬማ።
ደግሞ አሁን ትንሽ እንትን ብለሽ ወደ ጸበልሽ መመለስ። አዎ ከሱ ደጅ መራቅ አያስፈልግም።
አዎ ልክ ነው። እንደዛ ከሄድኩ ነው ሰላም ራሱ ያገኘሁት አዎ እውነት እግዚአብሔር ይመስገን አሁን ሰላሜን አግኝቻለሁ።
አይደለም?
አንቺም ደግሞ እፎይ ብለሻል። ደህና አድርገሽ እዛው አስረሽ አስቀምጠሻል። የታባቱ
ግን እውነት ምን ሆኖ ነው ብዬ አሰብኩ። አንቺ ተንኮል የሚያስብ ነው መስለኝ ታውቂያለሽ።
አውቆ ነው ያደፈጠው። አውቆ ነው ያደፈጠው። ምን የፍቄ ጸባይ ጠፍቶሽ ነው እንጂ
የጠፋ
ይመክሩታል እኮ ታውቂያለሽ። በጣም መርዝ መርዝ
እሱ የኔ ነገሮችን እንዲህ እያያዘ እየጠነሰሰ ነው። አውቆ ነው ዝም ያለው ያደፈጠው። የሆነ ቀን ደግሞ መምጣቱ አይቀርም።
ኧረ በስመ አብ ከእንግዲህ የቡና ቁርስሽ
አይ
እዛም ልደታ ናት ዛሬ።
አዎ ልደታ ነች። አዎ እና ስለ ልደታ እንኳን አደረሰ ካንተ ነው።
እንግዲህ ውድ ቤተሰቦቼ አንድ ያልነገርካችሁ ነገር ቢኖር የኔ ማዳም በጣም ጥሩ ሰው ናት። ለበዓል ብላ የተወሰነ ብር ልካልኝ ነውና ከዛው ላይ ነው ለዛችው ልጅ ያካፈልኳት። በዚህ አጋጣሚ እናንተ ጥሩ ነገር ከሰራችሁ አረቦችን በጣም ጥሩዎች ናቸው እህቶች፣ እምላችሁን ብቻ እሺ ብላችሁ ስሩ። እነሱ እሽታ ነው የሚፈልጉት። አዎ ራሱ በቃ እንደውም ያንስሻል ምናምን ነገር እያለች ያው መልካም ሰው ስለሆነች ነው ያደረገችልኝና ያው አመሰግናታለሁ። በውስጥ አመስግኛታለሁ። ለእናንተም እንደዚህ ያው ጥሩ ነገር ስሩ። ሀገራችንም ራሱ እኮ አበሻዎች ጥሩ ናቸው እንባላለን። ስማችን ጥሩ በጥሩ ነገር ይነሳልናል እና ስለዚህ ማዳሜን ያው በጣም ደግሞ አመሰግናት። እሷ ልካልኝ ነው ለበዓልም ልብስ ገዛሁበት፣ ለዛችም ላክስቴም እንደዛ ያደረኩት በእሷ ነውና አመሰግናታለሁ።
ሰው ካለው ነገር ላይ ሲያካፍል በጣም ነው ደስ የሚለኝ። እኔ እውነት ኖሮሽ ተርፎሽ አይደለም ለሰው ማድረግ ያለብሽ።
እኔ በእርግጥ አልጠበቅኩም፣ ምክንያቱም እውነት አልጠበቅኩም እንደዚህ ታደርጋለች ብዬ። በእርግጥ እንደዚህ እየደወለችልኝ ምን ትፈልጊያለሽ፣ ምን ልርዳሽ፣ እኔ ተመለሰሽ ትለኛለች። ግን ደግሞ እኔ በቃ
ማሰብ ራሱ በእውነት የእኔ እናት
እና እናንተ እህቶቼ ለማዳሞቻችሁ ታዛዥ ሁኑ። በእርግጥ ያው ሁሉም ማዳም ጥሩ ናቸው ማለት አይቻልም። ክፉዎችም አሉ።
ከሀገር እስከወጣሽ ድረስ
ኃይለኛ ነበረች። በእርግጥ ማዳም ያዩ
አንቺ ብዙ አመት በመኖርሽ እኮ ነው።
ወይኔ በመድኃኒዓለም ዱላ ሁሉ አለ፣ ግን በእኔ ኃይል ነው ያስተካከልኳት። በእኔ ኃይል እሺ እሺ እሽታ ግን በጣም ነው ሰውን የሚገዛው። ማርያምን የሆነ ነገር ስል እሺ፣ የሆነ ነገር ስል እሺ። በጣም ደግሞ ስታበዛ ዝም ስላት እንትን ትላለች፣ ትስተካከላለች። ይሄን አድርጊ፣ አሁን በአሁኑ ይሄን አድርጊ፣ እሺ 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 ነው የምትፈልገው በቃ። አሁንም ሚጣ በቃ የእኔን ባህሪ ስለለመደች እንደኔ ናት።
ያው ከምንም በላይ ምን አለ መሰለሽ ብታደርጊውም ባታደርጊውም ያው እሽታ ለሰው ልጅ ጥሩ ነው። ያው አረግሽውም አላረግሽውም እሺ ካልሽ ያው እንዳረግሽው ነው የሚቆጠረው።
ትክክል።
እና እንጃ እኔ ለመጀመሪያ ጊዜ ነው
እንደዚህ ሀገር ገብቶ እንደዚህ ስልኮ
አዎ እንኳን እንደዚህ ሀገር ገብተው እዛ ራሱ የለፉበትም በአግባቡ የማይከፍሉ ሰዎች እኮ
አሉ። እሱማ ኢትዮጵያ ላይም እኮ አሉ። እኔ አለው አሁን ለምሳሌ ካሜራማን በስነ ስርዓት አልከፍለውም
አይደል?
እና ቡና እንጠጣ፣
ቡና እንጠጣ። ውድ ቤተሰብ ቡናም ጠላም።
አዎ ዛሬ እንግዲህ በቃ እዚሁ ነኝ።
ዛሬ እዚሁ ነኝ።
ነው ቤተሰብ ያው ሁላችሁንም እግዚአብሔር አምላክ በሰላም ለሀገራችሁ ያብቃችሁ። የራሳችሁን የሆነ ነገር ይዛችሁ እንዲሁ ማለት በቃ ቤተሰብ ባል ምን ምን ሳትሉ የራሳችሁን ነገር በራሳችሁ ይዛችሁ ገብታችሁ ሀገራችሁ ግዴታ ቤት መስራት የለባችሁም። ግዴታ የሆነ ነገር ማድረግ የለባችሁም። ቢዝነስ ማስጀመሪያው እንኳን በራሳችሁ ስም አድርጋችሁ ሀገራችሁ ስትገቡ የሆነ ቢዝነስ ውስጥ መግባት፣ ጉልበታችሁን አታባክኑ በሰው ሀገር። እንዲሁ ስለ እግዚአብሔር በእውነት በቃ ማለት የሆነ ከሀገር ስትወጡ በጣም ለቤተሰብ ለባዳ የሆነ በቃ ማን ማን ብላችሁ ሳትለዩ ፍቅር አላችሁና እሱ ነገራችሁን ወድላችኋለሁ፣ ግን ደግሞ ራሳችሁን ትጎዳላችሁ። የእውነት የእውነት ነው የምላችሁና እግዚአብሔር አምላክ ኢትዮጵያ ሀገራችን ይጠብቅልን፣ ከመጣ መዓት ይሰውረን። ይሄ መሬት መንቀጥቀጥ እንደ ቀላል ነገር አትዩ። በየሃይማኖታችሁ ጸሎት አድርጉ። ጸሎት ያስፈልገናል በእውነት ማለት እንደ fun ነገር በቃ እየወጣን ቲክቶክ ላይ የትም እየወጣን ወይም መሬት ተንቀጥቅጦ ወይ እኮ ደንግጬ ይሄ አያስፈልግም። ጸሎት ነው የሚያስፈልገን እውነት እግዚአብሔርን ማለት fun አይደለም። ይሄ እግዚአብሔር ቁጣ ነው። የእውነት መስማማት አለብን። ብሔር ከብሔር እያጋጨን በጣም በብዙ መከራ ውስጥ ያሉ ኢትዮጵያውያን ማሰብ አለብን እና እግዚአብሔር አምላክ ይጠብቀን። ወይኑንም ደግሞ እግዚአብሔር አምላክ እንግዲህ ያሰበችውን በሙሉ ያሳካላት። የእውነት እኔ ህይወቷ ተስተካክሎ እንደው ባሉ እንኳን መጥቶ ብታገባ ደስ ይለኛል።
እስቲ የባል ነገር
እግዚአብሔር ያለው ነው የሚሆነው። በነገራችን ላይ እኛ ያልነው ሳይሆን ብቻ እየተስተካከለ ህይወት ይስጣት፣ አሜን ይስጣት። እግዚአብሔር አምላክ ኢትዮጵያ ሀገራችን ይጠብቅልን። በእኔ በኩል
እንግዲህ እኛም እናመሰግናለን። መልካም ስራ፣ መልካም በዓል ይሆንላችሁ። እግዚአብሔር አምላክ ይጠብቃችሁ እህቶቼ፣ ክፉ አይንካችሁ። ቻው።
ለብርሃነ ጥምቀቱ ደግሞ በሰላም ያድርሰን። እንገናኛለን በሎሚ።
በትሪምፍ ነው ነበረ ቀዩ ነገር አይ በሱ
ቻው።
ሆነውን አውደ ዓመት ያስታውሱታል፣ ያስታውሱታል፣ ያስታውሱታል ከክፉ ነገር ለጠበቀን።